ኢትዮጵያ አበጽ እደዊሃ ሀበ እግዚአብሔር ነገሥተ ምድር ሴብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በእግዚአብሔር ፈቃድ ላይ፣ በትእዛዛቱ ላይ፣ በፍርዱ ላይ ያመፀ ሁሉ ይጠረጋል። ነጭ ሆነ ጥቁር ሆነ ኤሽያ ሆነ አውሮፓ ሆነ አሜሪካ ሆነ አፍሪካ ሆነ ማንም ከፍርድ አያመልጥም። ምን አስቸኮላችሁ? እምነት ከሌላችሁ እምነት እንዲኖራችሁ እግዚአብሔርን ለምኑ። የእምነት ዓይን እንዲኖራችሁ እግዚአብሔርን ለምኑ። ድንግልን ለምኑ። ዋናው መመልከቻ መነጽር እምነት ነውና። ስለዚህ ከፊታችን ገና ዓመቱን ጀመር ነው እንጂ ገና አልጨረስነው። ከፊታችን ምን እንዳለ በዚህ ዓመት ገና ሊከናወን የመጡ ሰልፍና ወረፋ የያዙ ብዙ የጥፋት አይነቶች ከፊታችሁ ተሰድረው እያሉ ስለ በጀት ወሬ፣ ስለ መከናወኑ፣ ስለ አለመከናወኑ የምታወሩ ብዙዎች ናችሁ። ብዙ ብዙ ጥያቄዎች አሏችሁ፣ የጥርጥር መንፈስ የተሞሉ። እምነት ምን እንደሆነ ደጋግመን ተናግረናል። ዛሬም በድጋሚ ከእግዚአብሔር ኃይለ ቃል ስለ እምነት ልንገልጽላችሁ እንወዳለን። የእግዚአብሔር ኃይለ ቃል በዕብራውያን ላይ እንዲህ ሲል ይናገራል። ምዕራፍ 11 እምነትም ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመሥዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም ደስ ማሰኘት አይቻልም። ወገኖቼ እግዚአብሔር ያደርገዋል ይፈጽመዋል ብሎ አምኖ መቀበልን የመሰለ እግዚአብሔርን የሚያስደስት ነገር የለም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። አያችሁ፣ ያምን ዘንድ ያስፈልገዋልና። ከእምነት ጎለህ እግዚአብሔርን ሳታምን ሳትታመንበት አንተ ምን አገኛለሁ ብለህ ነው ተስፋ አድርገህ የምትጠብቀው ወገኔ? እስቲ እንቀጥል። ኖህ ገና ስለማይታየው ነገር ተረድቶ፣ ልብ በሉ፣ ኖህ እኮ መርከብ ሲሰራ የነበረው በደረቅ ምድር ላይ ነው።
ሕዝብ በሚዘፍንበት፣ በሚደንስበት፣ በሚጨፍርበት ሰዓት ላይ እሱ በደረቅ ምድር ላይ መርከብ ይሰራል። ኖህ ገና ስለማይታየው ነገር ተረድቶ ይላል። ከማን ተረዳ? ከእግዚአብሔር። እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። የኢትዮጵያ የዓለም ብርሃን መልእክት ተነገረ። 15 ዓመት ሞላው። ወገኖቼ በኢትዮጵያ የዓለም መልእክት የሚገለጹ ነገሮች ሁሉ፣ የፍርድ ቃሎች፣ ምክሮች፣ ግሳጼዎች ሁሉ ለዓለም እየተነገረ ነው። በዚህ የተሰባሰብን ቤተሰቦች እኮ ዓለምን እየኮነንን ነው። አልሰማም አላ። እኛ የእምነት መርከብ ውስጥ እየገባን ነው። በእምነታችን እየተሰባሰብን ነው። እግዚአብሔር ባዘጋጀልን የእምነታችን መርከብ በተዋህዶ እምነታችን ጸንተን እየቆምን ነው። በኢትዮጵያ የዓለም ብርሃን መርከብ ተሳፈርን። አልሰማ ያለውን ዓለምን ኮነንን። አያችሁ፣ በእምነትም የሚገኘውን ጽድቅ ከእግዚአብሔር የተገባልንን ቃል ኪዳን ወራሽ እንሆናለን። ይህን አትጠራጠሩ። በጥያቄ ሕሊናችሁ የተሞላ ሰዎች፣ በኢትዮጵያ ዓለም ብርሃን ውስጥ የተሰባሰባችሁ ሰዎች፣ በጥርጥር ውስጥ የምትወድቁ ሰዎች ባትገኙ ይሻላል። ከእኛ ጋርም ባትሰለፉ ይሻላል። በእውነቱ ነው የምንነግራችሁ። ለዚህ ትዕግስት የለንም፣ ስስ ነው። ትዕግስት የለንም፣ ስስ ነው እምነታችን። አይሸከምም እንዲህ አይነቱን የጥርጥር ንግግር። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ምን አየ አብርሃም? ምን ተመለከተ? በቤተሰብ ውስጥ እኮ አምልኮ ባነገሰ እንጂ ምንም የሚያየው ነገር እኮ የለም። ግን አንዲት ድምፅ ሰምቶ አብርሃም እግዚአብሔር አለ ተናገረ ብሎ እኮ በእምነት ነው የወጣው ወደማያውቀው ምድር፣ በፍጹም ወደማያልመው በእምነት እኮ ነው የታዘዘው። ወዴትም እንደሚሄድ ሳያውቅ ወጣ ይላል። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብሮት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። አያችሁ፣ እምነት ነው ኃይል የሚያደርገው። ሳራ የ90 ዓመት ሴት ሆና እስቲ ትወልዳለች ብላችሁ ታምናላችሁ? አሁን በዚህ ዘመን ይህን የምታምኑ አላችሁ? በእግዚአብሔር ፊት ታምናችሁ የምትቆሙ አላችሁ? ራሳችሁን ጠይቁ። በመጀመሪያ የት ጋ ነው በእምነት ያለ ነው? አምላካችን በፊትህ እምነታችን ምን ይመስላል? በውኑ በአንተ የምንታመነን ብላችሁ ጠይቁ። ዲያብሎስ ይህንን እንድታደርጉ አይፈቅድም። በተለያየ ውጊያ ይጠምዳችኋል። ለምን? እምነት እንዳይኖራችሁ። እግዚአብሔር የሚደሰተው በሚታመኑ ባሮቹ ስለሆነ ይህ እንዳይሆን ዲያብሎስ በትጋት ይዋጋችኋል። እናንተም በትጋት በእምነት ጸንታችሁ ተዋጉት፣ አሸንፉት። እንደ ሳራ 90 ዓመት ላይ ሆና ልጅ አገኛለሁ ብላ እንዳመነችው፣ እንደ አብርሃም የ100 ዓመት ሰው ሆኖ የ99 ዓመት ዕድሜ ላይ ሆኖ ልጅን እወልዳለሁ ብሎ ፈቃደ እግዚአብሔርን ሩካቤን ፈጽሞ ጉልበት አግኝቶ በእምነት ይስሐቅን ያፈራ ጀግና። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ ይላል። የሞተን ሰው ከመሰለው ከአብርሃም፣ የሞተን ሰው ከምትመስለው ከሳራ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን ተስፋ ቃል አላገኙምና። ይህ ቃል ምን እንደሚል አውቃችኋል ወገኖች?
አምነው አይተውት በእምነት አይተውት እኮ ነው ያለፉት። አልጨበጡት። ጌታ ቃሉን ጠብቆ ሲመጣ እነሱ እኮ አላዩም፣ አልፈዋል። ተሰቅሎ ዋጋ ከፍሎ ሞትን አሸንፎ እነሱን በቅድሚያ ሄዶ ነው ከሲኦል በድል ይዟቸው የወጣው። በእምነት ይጠብቁት ነበርና ከስንት ሺህ ዓመት በፊት በተስፋ ቃል የተሰጣቸውን አምነው በእምነት አይተውት ነውና ያለፉት። አያችሁ፣ ዳሩ ግን ይላል ከሩቅ ሆነው አዩትና ተሳለሙት ይላል። አይ ወገኖቼ፣ እምነት ምን እንደሆነ እወቁት እስቲ። የእምነት ጀግና እንዲህ አይነት ነው። በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ሳይደላቸው ሳይመቻቸው እንደተጎዱ እንደተንከራተቱ ዕድሜያቸውን ከድነው አለፉ። እግዚአብሔር እንደሚክሳቸው ያውቁ ነበር። እንደሚታደጋቸው የሰጣቸው ተስፋ እንደማይናወጽ ያውቁ ነበር። እስከ ሞት ታምነው አለፉ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታልና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱም አያፍርም፣ ከተማን አዘጋጅቶላቸዋልና። ይህ አልሆነም። እና አብርሃም ካለፉ ስንት ዘመን ነው? እኛ ዛሬ አብርሃም አምላክ የይስሐቅ ያዕቆብ አምላክ አንልም? በስሙ አይደለም የምንጠራቸው? በእነሱ ስም አይደለ እግዚአብሔርን የምንጠራው? አፈረ እግዚአብሔር? ስማቸውን በእነሱ ስም ስላነሳን ቅር አለው አላለውም። ገና የእነሱን ስም ስናነሳ የአብርሃም አምላክ ስንል በደስታ ነው የሚያዳምጠን። የሚወዳቸው ባሮቹ ናቸውና በእምነታቸው ያስደሰቱት፣ በእምነታቸው ዘመናትን ሰንጥቀው ያለፉ የጀግና ጀግኖች ነበሩ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። ሊያርድ ሊሰዋ። የትኛው ሰው ነው ይህንን የሚያደርገው? የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለለት እርሱም አንድ ልጁን አቀረበ፣ አለ ጥርጥር አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና የእምነቱን ጥንካሬ እዩት። ከዚያም ደግሞ በምሳሌ አገኘው። አዎ ይስሐቅን በምሳሌ አገኘው ማለት ጌታ እሱን ተመስሎ መሥዋዕት እንደሚሆን በጉንም አቅርቦ መሥዋዕት በማድረጉ ለአብርሃም አስተማረው። ወደፊትም የእሱ ደህንነት የሚፈጸመው መድኃኔ ዓለም ሁሉም ፈጽሞ አድኖት እንደሚቀበለው ለርስቱም እንደሚያበቃው ስለተረዳ ነው። ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረካቸው። አያችሁ፣ ያዕቆብ ሲሞት በእምነቱ የዮሴፍን ልጆች እያንዳንዳቸው ባረካቸው። በዘንጉም ጫፍ ተጠግቶ ሰገደ። ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ። አያችሁ፣ ከግብፅ ምድር ያልወጡት በባርነት ውስጥ እሱ ከሞተ በኋላ የወደቁት እስራኤላውያን ወደ አገራቸው እንደሚገቡ፣ ወደ ከነዓን ምድር እንደሚሻገሩ፣ እግዚአብሔር በሰጣቸው ተስፋ እንደሚሄዱ ዮሴፍ ጀግናው የእምነት ሰው ስለተረዳ ስትሄዱ አጥንቴን እዚህ ትታችሁ እንዳትሄዱ ብሎ ነው ያዘዛቸው። በእምነት ወገኖች፣ የኢትዮጵያ ዓለም ብርሃን መልእክታትን በደንብ አዳምጡ። እኛ ሰው እንድታመልኩ አይደለም፣ ማንንም ላይ እንድትታመኑ አይደለም፣ እግዚአብሔር ላይ ታመኑ። የተዋህዶ እምነት መሰረቷ በእግዚአብሔር መታመን፣ በድንግል መታመን፣ እግዚአብሔር በሚሰራው ሥራ ሁሉ መታመን፣ በእምነት አሻግሮ ማየት፣ የገባውን ቃል ኪዳን ሁሉ እንደሚፈጽም በእግዚአብሔር ታምኖ መቆምን የምታጸና ናት። ዛሬ ክፉዎች በቤታችን ሰልጥነው እምነታችንን ፍጹም ስላጠፉ አይደለም። ተሐድሶ፣ ቅባት፣ ጸጋ፣ ካቶሊክ፣ ፕሮቴስታንቱ፣ ዘረኛው ምኑ ስለወረሯት አይደለም። እንደ ጉንዳን እለዋ ላይ ተተብትበው ብዙዎች እያጠፏት እንዳለ እናውቃለን። ግን ነገ በድል እንደምትነሳ አትጠራጠሩ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። አያችሁ፣ ደበቁት። አንድን ወንድ ልጅ ሲወለድ ማቆየት በግብጾች ዘንድ ያኔ ወንጀል ነበር፣ ያስገድል ነበር። ግን በእምነት ያድጋል፣ ሰው ይሆናል ብለው ነገ የእግዚአብሔር ሰው እንደሚሆን በእምነት አይተው ሸሸጉት። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ሙሴም እውነትን ካወቀ በኋላ ከፈርዖን ቤት ይልቅ ምንን መረጠ? የእግዚአብሔርን እውነት፣ ከክብር ይልቅ ውርደትን፣ ከፈርዖን ቤት ፌሽታና ፈንጠዝያ ይልቅ በረሃውን መከራውን መረጠ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር፣ ልብ በሉ፣ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። ትቶት አልወጣም። አዎ፣ የማይታየውን እንደሚያየው አድርጎ ጸንቷልና። ልብ በሉ፣ የማይታየውን እንደሚያየው አድርጎ ጸንቷልና። ዛሬ እኛ ጋር ሊሆን የሚገባው ይሄ ነው። እቺ ዛሬ ድቅቅ ያለች ምስኪን አገራችን እንኳን ኢትዮጵያ እንኳን ዓለምን ብርሃን ሆና ልትመራ ርስተ ድንግል የሥላሴ የክብራቸው መገለጫ ምድር የዓለሙ ገዢ ትሆናለች ብሎ ማመን ምን ያህል እንደሚከብድ እኛም ይገባናል። አሁን የምናየው ምንድን ነው? ጥፋቷን ነው። አሁን የምናየው ምኗን ነው? የድሆች ድሃ መሆኗን ነው። አሁን እያየን ያለነው ምኗን ነው? መከሯን፣ ጭንቀቷን፣ ረሃቧን፣ ስቃይዋን፣ ከዓለም ሁሉ ወድቃ ታች ሆና የተዋረደች መሆኗን። ግን የምናምነው የማይታየውን ክብሯን ግን የምንመሰክረው እንደምናየው አድርገን አይደለም። የማይታየውን እንደሚያየው አድርጎ ጸንቷልና እንደሚለው የማይታየውን እንደሚሆን አድርገን አይደለም እንዴ አጽንተን የምናምነው? አጥፊው የበኩሮቹን ልጆች እንዳይነካ ፋሲካንና ደምን መረጨት በእምነት አደረገ ይላል። በደረቅ በምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። ዛሬ ዙሪያችንን እንደ ኤርትራ ባህር ውሃ እንደ ክምር የሆነውን ውሃ፣ የጥፋት ውሃ፣ የገዢዎች ፉከራ፣ ጥፋታቸውን፣ ክፋታቸውን፣ ወንጀላቸውን በምድሪቱ ላይ ሞላውን እያየን ይኸው በውስጡ እኮ በእምነት እየተሻገርን ነው። አታስተውሉም እንዲህ ወገኖቼ? የኢትዮጵያ የዓለም ብርሃን ቤተሰቦች በእምነት እየተሻገራችሁ ነው። የጀመራችሁት እኮ ነው። የግብፅ ሰዎች ግን ሲሞክሩ ተዋጡ። እኛን ሊሰልሉ፣ እኛን ሊያጠፉ በእኛ ዙሪያ የሚጣጣሩ ሁሉ አይሻገሩም፣ ይጠፋሉ። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ። ጋለሞታይቱ ረዓብ የሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት እኮ አልጠፋችም። እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግሥታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። ልብ በሉ፣ የተሰጠውን የተስፋ ቃል አገኙ። እኛም የተሰጠንን የተስፋ ቃል ኢትዮጵያን ትንሣኤ እንጨብጣለን፣ እናገኛለን። በእምነት ሁሉም ጋር የተነገረን ጋር እንደርሳለን። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዛሬ በየበረሃው የሚንከራተቱት አባቶቻችንን ማሰብ ነው። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና ይላል። እንግዲህ እምነት ምን እንደሆነ በዚህ ኃይለ ቃል ልብ ብላችሁ አድምጣችኋል። ምዕራፍ 12ም ይህንኑ ነው የሚናገረው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን የኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን መድኃኔ ዓለምን ተመልክተን በፊታችን ያለውን ሩጫ በትዕግሥት እንሩጥ ይላል። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አያችሁ፣ እንደ አባታችን ባለድል ነው የምንሆነው። መታገስ፣ በፊታችን ያለውን ሩጫ በትዕግሥት እንሩጥ፣ በእምነት ጸንተን እንቁም። ወሬ፣ ወጀብ፣ ጩኸት፣ እንቶ ፈንቶ የዚህ ዓለም ፉከራ፣ የገዢዎች ጡሩምባ ወሬ፣ የውሸት ተስፋ፣ እነዚህ ሁሉ አያናውጡን፣ መሰረታችንን አያናጉ። በተመሰረትንበት ጸንተን እንቁም። ጊዜው ቅርብ እኮ ነው፣ ይፈጸማል። ጌታ ወደ መቃብር ሲገባ እኮ ሐዋርያት ተስፋ ቆርጠው ነበር። በዛ ቀረ እንዴ? አልቀረም ወገኖች። ድል አድርጎ ሲመጣ ደግሞ እንዴት እንደፈነጠዙ አስታውሱ። ይኸው ነው፣ ነገ የሁሉ ይረሳል። በቦታው ስትደርሱ ሁሉ ምን አይነት ጉድ ነው ያሳለፍነው ትላላችሁ። እምነታችሁም ምን ትርፍ እንዳመጣላችሁ ያኔ ነው የምትደሰቱበት። በነፍሳችሁ ዝላችሁ እንዳትደክሙ። ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እንደ ልጆቹም ከእናንተ ጋር ልጄ ወይ የጌታን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረው ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆቹ ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ይሆኗልና። ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁ። ከዚህም በላይ የቀጡን የሥጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን መድኃኔ ዓለም ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉት እጆች የሰለሉትም ጉልበቶች አቅኑ፣ ያነከሰውንም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት እንደ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ልብ በሉ። ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። ወገኖቼ አንድ ጊዜ ዕድል አግኝታችሁ በኢትዮጵያ ዓለም ብርሃን ውስጥ ተሰብስባችሁ ምክሩን ሰምታችሁ ንስሐ ገብታችሁ ተፈውሳችሁ በመልካም ጀምራችሁ ተመልሳችሁ እንደ ሪያ ወደ ጭቃ ውስጥ ከወደቃችሁ እንደ ኤሳው የተሰጣችሁን የትንሣኤውን በኩር የትንሣኤውን ዘመን በኩርነት ከጨበጣችሁ በኋላ ወደ ኋላ የምትሉ ሁሉ እውነቴን ነው የምለው እጅግ እንደናንተ የሚያሳዝን የለም። ጸንታችሁ ቁሙ። ብርሃን አይታችሁ ከብርሃን ለምንድን ነው የምትናወጡት? ኤሳው ያንን የሸጠውን በምስር የሸጠውን ብኩርና በእንባ በጩኸት ቢፈልግ አላገኘውም። በቃ አንድ ያመለጠ። አንድ ጊዜ ኢትዮጵያ ዓለም ብርሃንን ጨብጣችሁ ተመርጣችሁ ለትንሣኤው ዘመን ሙሽራ ሆናችሁ እንደገና በጥርጥር በዚህ ዓለም ምስር በገንዘብ በተለያየ የዲያብሎስ ምክር ተወስዳችሁ በእውነቱ የሚያሳዝን ነው። ተጠንቀቁ። እምነት ምን እንደሆነ ተረዱ። ኢትዮጵያ አትጠራጠሩ፣ ዓለምን በእጇ ጠቅልላ እንደምትገዛ፣ ዓለም በብርሃኗ እንደሚያበራ፣ እግዚአብሔር አለማቋረጥ በኢትዮጵያ ምድር እንደሚመሰገንባት፣ ድንግል ፍጹም እንደምትከብርባት፣ እዛ ዘመን የሚደርሱ ወገኖች ሁሉ እንደ ከዋክብት የሚያበሩባት፣ በበረከት የሚጥለቀለቁባት፣ በዕድሜ በሀብት በጤና በሁሉም የሚባረኩባት፣ በዘራቸውም የሚለመልሙባት ምድር እንደምትሆን እሷን ጋር ለመጠጋት በዓለም የተበተነ የቀረ ትውልድ ኢትዮጵያዊ ለመባል ዕድሜው ሙሉ ዋጋ የሚከፍልበት፣ የኢትዮጵያ ምድር ረግጦ ለመባረክ እጅግ የሚተጋባት እንደምትሆን ቅንጣት ጥርጥር አይግባችሁ። የምትጠራጠሩ ውጡና ሂዱ። እኛ የጥርጥር መንፈስ ያዘለ እኛ በአጠገባችንም እንዲያልፍ አንሻውም። በእምነት የጸናውን እንጂ እምነት አልባ የሆነው ይኸው ዓለምን ሁሉ ከድኖ እያስጨነቀ ነው ያለው። ሂዶ ይቀላቀል ወደዛ። ከእኛ ጋር መጥቶ ቤታችንን አያጣብ። ለስለላም ተሰማሩ፣ ለክፋትም ተሰማሩ፣ ወይም ደግሞ ገንዘብ የሚገኝ መስሏችሁ ወይም የተለያየ ጥቅም ይገኛል ብላችሁ የተሰማራችሁ ሁሉ በጊዜ መንገዳችሁን አቃኑ። ቅጣቱ በእናንተ ላይ ነው የሚከብደው። እኛን ለመሰለል፣ እኛን ለመጋጨት፣ እኛን ለመፈታተን የምትደክሙ ሁሉ ዋጋችሁ መጥፎ ነው የሚሆነው። ከባድ ዋጋ ትከፍላላችሁ። እኛ አልጠራናችሁም፣ በግድ ኑ አላልናችሁም። ዳኑ ነው ያልነው። ራሳችሁን ከጥፋት አውጡ ነው ያልነው። ከዓለም ጉድፍ ራሳችሁን ጠብቁ ነው ያልነው። የእግዚአብሔር የራቱ ጊዜ ሙሽራ ሁኑ ነው ያልነው። ለግብዣው ተሰናድታችሁ ተጠበቁ፣ ተቀመጡ፣ ልብሳችሁን አጽዱ፣ የራቱ ግብዣ ሰዓት ደርሷል ነው ያልነው። እምነት ከሌላችሁ ምን ታረጋላችሁ? ሂዱ፣ ሞልቷል። ወደማያምኑት ሂዱ። የምድር ተስፋ እዚሁ ምድር ላይ መክኖ ነው የሚቀረው። የእግዚአብሔር ተስፋ ብቻ ነው ለምልሞ የሚጸነው። አሁን በቅርብ እንደ ገለባ እሳት እንዳየው ገለባ ሲተን ታዩታላችሁ ሁሉም ነገር። ስለዚህ ወገኖቼ በኃይለ ቃል ስለተናገርኩ ይቅርታ ጠይቃለሁ። በእምነት ነገር ሲነሳ መታገስ አይሆንልንምና ነው። ስለዚህ ምክራችንን ከልብ አዳምጡ። ይህም መግለጫ ያዘለውን ትምህርት በደንብ እንድትረዱ እንፈልጋለን። ስለዚህ ስላዳመጣችሁኝ እግዚአብሔር ይባርካችሁ። የሳታችሁም እግራችሁ የተናወጸውም በጥርጥር የተሞላችሁም በፍጥነት ራሳችሁን እንደምታርሙ እርግጠኛ ነኝ። እግዚአብሔር ባላችሁበት ሁሉ ያጽናችሁ።
እግዚአብሔር ሥራችሁን ሁሉ ይባርክ።
አልፋና ኦሜጋ